ትልቅ ዜና ሊያውም የቅርቤ ለምትይው ሰው እንዴት አልተናገርሽ?
ኤፉ ንገሪኝ፣ እውነት ነው?
በይ እንጂ ንገሪያት። ምን መሆንሽ ነው? ቆይ ለምን ሰውን ታጓጊያለሽ?
ወይኔ እኔ ይሄንን ማመን አልችልም።
ቆይ ምን አይነት ሰው የራሱ ልጅ ለመግደል መርዝ ይጨምራል? አይ አቤል፣ ያልገባ ነገር አለ። ያፌት በገዛ ልጁማ እንደዚህ አያደርግም። በለው አጎቴና ያጎቴ ሚስት ወንድም ልትወልዱልኝ ነው።
አይሆንም ኤፉ፣ ይሄ በፍጹም መሆን የለበትም።
ምንድነው?
ጽዮንና ናታ ለምንድን ነው እየተደባደቡት? ጽዮን የኔ ወንድም እያለች ናታን በጣም ትወደው ነበረ። ምክንያቱም ምንድን ነው ናታ ጽዮንን የደበደባትና እያነቀበት ምክንያት ምንድን ነው? ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጽዮን እንግዲህ እፍራታ እርጉዝ በመሆኗ እፍራታ ትዳሯ ሞቅ ሞቅ በማለቷ በጣም ያፌትንና እፍራታ አንድ ላይ እንዲሆኑ ስለማትፈልግ ኢፍራታን በጣም ስለምትወዳት ኢፍራታ የናቲ ብቻ እንድትሆን ነው የምትፈልገው። ኢፍራታ ሲከፋትም ጋ ነው የምትደውለው። ጺም ሲከፋት ኢፍራታ ጋ ነው የምትደውለው። ምክንያቱም ለምንድን ነው ኢፍራታ ጋ ደውላ ኢፍራታ ጋ አንዳንድ ነገር ከቢንያም ጋራም ሲነጋገሩ ኢፍራታ ጋ ሄዳ አንዳንድ ነገር ትነጋገር ነበረ። ግን ነገሮቹ ሊፈቱ አልቻሉምና ኢፍራታ ጋር እንደሄደች ወደው ያፌት መጥቶ ነበረ። ያፌት ሲመጣ በጣም አትፈልግም፣ አንተ ውሻ ብላ ነው የምትጠራው። እንግዲህ ውድ ተመልካች እንደምታውቁት በጣም ትንሽ ኃይለኛ ነች፣ ትናገራለች። ስለዚህ እንግዲህ አንተ ውሻ ብላ ስትናገረው በሌላ ጊዜ ደግሞ የእነሱ ቤት ሄዳችሁ ማየት ትችላላችሁ። ያፌት ከውጪ እንደመጣ እሷን ብቻ የሆነ ነገር አርግቷት ነበረ። ወይ ገፍትሯታል፣ ወይ ቆንጥቷታል፣ ወይ ምን እንዳረጋት እኛ የምናውቀው ነገር የለም። ቪዲዮ ላይ ነው ያየነው፣ ድራማ ነው። ቢሆንም ግን አንተ ውሻ ብላ አለቀሰች። በመካከሉ አንድ ቀንም እዛ ሄዳ አድራ ነበረ። ወንድሟ ደግሞ እዛ ሄዳ እንድታድር አትፈልግም። ደግሞ ምንም ነገሮቹን መያዝ ስለማትችል ነገሯን የራሷን የሄደችበትን ጉዳይ ሳታወራ ሳትጫወት እዛው አድራ ኢፍራታ እርጉዝ በመሆኗ ትዳራ ሞቅ ሞቅ ከያፌት ጋራ ስላለ በጣም ተቀይማ ነው ምንም ነገር ሳትነጋገር ተነስታ ሄደችው። በነጋታ ኢፍራታ ቁጭ ብላ ስታለቅስ ነበረ፣ ሳሎን ቁጭ ብላ። ገኒ ደግሞ መታ የኔ ልጅ ምን ችግር ነው ያጋጠመሽ? ለምንድን ነው እንደዚህ የምታለቅሽው? ችግርሽን ንገሪኝ ብላ በጣም ስትለምናት ነበረ። በጣም ስትለምናት ነበረ። ምን ነው ፂ አንቺ ጋ መታ ሳትጫወት ነበረ የሄደችው ወይ ብላት ነበረ ገኒ። ግን አው እንደሄደች በጣም አዝና ነው ኤፍራታ የምታለቅሰው። ከዛ ደግሞ በመካከሉ ኤፍራታም እያለቀሰች ያፌት መቼም ጅላጅንፎ ነው፣ ሁሌ እናቷን እሷ ፊት አያከብርም ገኒን። ሁሌ እሱ ሲመጣ ገኒ ሰፍ ብላ ነው ወደ ኩሽና ብላ የምትሄደው። ከዛ በቃ አንቺ እኔ ስመጣ ለምንድን ነው የምትሄጂው? ምንድን ነው እኔ ስመጣ ነው ወይ ኩሽና ትዝ የሚልሽ? ሁሌ ወደ ኩሽና ነው የምትሮጪው? የሚያስፈልገውን ነገር ሰርተሽ አታስቀምጪም ወይ ብሏት ነበረ። ለእናቷ ለገኒ ምንም ክብር የለውም።
ስለዚህ እንግዲህ ቁጭ ብለሽ ማዳመጥ አለብሽ። ልጅሽ እርጉዝ ነችና በደንብ ተንከባከቢያት። ሌላው ምንድን ነው አንቺ ዛሬ የት ወጥተሽ ነበረ ብሎ እንግዲህ ሲጠይቃት እኔ አንዳንድ እቃ ለመግዛት ነው የወጣሁት ብላ ገኒ ስትነግረው እንግዲህ ለያፌት፣ ያፌት ደግሞ እቃ መግዛት እያለብን እኛ ነን እንጂ አንቺ አይደለሽም። ምን ሆነሽ ነው? ለምንድን ነው የወጣሽው? ብሎ ሲያፋጥጣት አይ አንዳንድ ነገር እቃ ሁሌ ላንተ መናገር ሰውን ማሸገር የለብኝም፣ እኔ በዛውም walk አርጌ አንዳንድ ነገር መግዛት እፈልጋለሁ ብላ ስትነግረው ምንም አላመናትም። ከዛ ኢፍራታ ስርዓት ለምን አትይዝም ያፌት ስትለው ምን ፈልገሽ ነው የኔ ንግስት ነው የሚላት። እንግዲህ ነገሮቹ እየተወሳሰቡ ነው። እና ከዛ በኋላ ቢንያምን ቁጭ ብሎ አንዳንድ ነገር እያሰበ ነበረ። ከዛ እንግዲህ ቢንያም ደግሞ ወጣ ብሎ ከናታ ጋራ ተገናኘ። ናታና ቢንያም እያወሩ እያለ ለምንድን ነው በጣም ተጨንቅ ያለው ቢንያም ብሎ ለቢኒ ተናገረ። ምንድን ነው አንተን እንደዚህ ያስጨነቀህ? ቢንያም ምንድን ነው አንተን እንደዚህ ያስጨነቀህ ነገር ሲል ያቺ ስራ ያስገባችኝ ሴትዮ የእሷ ልጅ በጣም ስልክ ትደውል ነበረ። ስልክ ስትደውል በጣም እንዳወራት ትፈልግ ነበረ። ያን ስልክ ደግሞ ካላነሳው ለእናቷ ትናገር ነበረ። እኔ እሷ አፈቀረችኝ ይመስለኛል። እኔ ግን ስለ ፍቅር አይደለም። እኔ ግን እሷ ስራ ስላስገባችኝ እዛ ደህና ቦታ ስለገባው እየሰራው ነበረ። ለካ እሷ እያፈቀረችኝ ነው። እኔ ደግሞ ስልክ ሳላነሳላት ስቀር እሷ ደግሞ ለእናቷ ስልክ አላነሳልኝም ብላ ትናገራለች። በስተመጨረሻው ላይ እናቷ ደግሞ እኔ ላይ እየደወለች ዛቻ ታረጋለች። በመካከሉ እኔ በጣም እየተጨነኩ ነው። በግድ ልጄን ካላገባህ እያለችህ ነው ወይ ብሎ ቢኒ ሲጠይቀው፣ ቢኒ ደግሞ አልወዳትም አትላትም ወይ? እንደውም እኔ አልወዳትም ካልኩ ጭራሽ ሴትየዋ ሌላ ነገር ውስጥ ልታስገባኝ ትሞክራለች ብሎ ለቢኒ ተናገረ። ምንድን ነው መውጣት የማትችል ውስጥ ጣጣ ምን ጉድ ውስጥ ነው እየገባከው ብሎ ቢኒ ሲያነጋግረው እሱና ቢኒያም አንድ ላይ ቁጭ ብለው መኪና ውስጥ ሲነጋገሩ ነበረ። ከዛ በኋላ የያፌት ጋር የሚቀመጠው አቢኤል ስልክ ደወለ። ስልክ ደውሎ ቢኒ ሲያነሳለት በጣም ቢኒያም ላይ ሳቀ። ምንድነው የሚያስቅህ አንተ ጋጦጥ? ምንድነው ችግርህ? ምን ፈልገህ ነው እኔ ጋር የደወልከው? ብሎ ሲያነጋግረው ያችን ሴትዮክን እዚህ መጣ እያደረች ነው። ለምንድን ነው መያዝ መከልከል የማትችለው? ጭራሽ እዚህ ታድራለች። አንተ ግን ለምንድን ነው መቆጣጠር የማትችለው? ምክር ቢጤ አትመክራትም ወይ? ያለበለዛ በድጋሜ እዚህ መታ ካደረች የማደርገውን የማነሳውን እርምጃ ታውቃለህ። ስለዚህ ከቻልክ መቆጣጠር ከቻልክ ተቆጣጠራት ብሎ ሲደውልለት በመካከሉ ናታ ምንድን ነው ችግሩ ብሎ ሲጠይቅ፣ ከዛ ናታ ደግሞ አንተ ውሻ ምን አባክ ፈልግህ ነው ሲለው፣ የምፈልገውን ነገር አንተ ታውቃለህ። የራስህን family የራስህ ለምንድን ነው እዚህ ያደረችውን የማትከለክላት ብሎ ሲስቅበት ነበረ አብኤል። ከዛ በኋላ አንተ ውሻ ብሎ ስልክ ዘጋበት። ከዛ ቢንያምም ተናደደ። ለነገሩ እሷ ምን ታድርግ ከኔ ጋራ ትንሽ ስንነጋገር ነው ልጅም ስለሆነች እዛ ሄደ ያደረችው ሲል፣ ታዲያ እኔ ምን ላድርገት? ምን ብለህ ነው ይሄን ነገር ለእኔ የምትነግረው ብሎ ቢንያምም በጣም ተናደደ።
ጽዮን እንግዲህ ምላሷ ረዥምም ስለሆነ አሁን ለምንድን ነው እዛ ሄደሽ ያደርሽው? አንቺ ልጅ አይደለሽም ስል እኔ ፍቅር ፍለጋ ነው እዛ የሄድኩት እናን እኔ ያለኝም ወንድሜ ፍቅር አይሰጠኝም፣ ቤተሰቦቼም ፍቅር አይሰጡኝም፣ ምን ልሁን ስትለው እንደዚህ አትበይ በማለትም አነቃት። ከእንግዲህ በኋላ እንደ ወንድም አላይህም ስትለው አትይም ብሏታል። የሚቀጥለው ቪዲዮ ደግሞ እንግዲህ ወይዘሮ ሉሊት ፎቶ እያነሳች ለአቶ ያፌት ትልካለች። የቤዛ አዲስ ሰው ቤት በማምጣቱ በጣም ያፌት መቼም ሁሉንም ሴት ስለሚያፈቅር ያፌት በጣም እየቀና ነው። ማን ነው በየቀኑ እዛ ቤት የሚመጣው? ቤዛ ከማን ጋራ ነው የምትወጣው? ከማን ጋራ ነው የምትሰራው ብሎ ሁሉንም ነገር እየተከታተለ ነው። ውድ ተመልካች ግን ምን አገባው ነው የምለው። ናታ ደግሞ ቤዛን እንደገፈተራትም ሉሊት ተናገረች። ሉሊት አዲስ አማቻችን እያለች ቀስ በቀስ ፎቶ እያነሳች ነው። በስተመጨረሻ ላይ እነሱ ቁጭ ብለው እያወሩ ነበረ። እነሱ ቁጭ ብለው ሲያወሩ ፎቶ ልታነሳ ነበረ። ለነገሩ እሷ ስትመጣ እኛ የምናወራውን ነገር እናቆማለን ብለው እነሱ ተነጋግረው ነበረ። ሉሊት ግን አልተሳካላትም። ስትንቆራጠጥ ስትንደፋደፍ በስተመጨረሻ ላይ ልጁን ፎቶ ልታነሳው ነበረ። የቤዛን ጓደኛ ሉሊት ምን እየሆንሽ ነው? እኔ ፎቶ መነሳት አልፈልግም፣ ፎቶ አታንሸኝ ብሎ የሆነ እንደ አልበሙም ነገር እንደ ካርቶን ነገር በዛ ፊቱን ጋረደ። አንተ ደግሞ ምን ሆነህ ነው ብላ ወይዘሮ ሉሊት መቼም ሞጥሟጣ ነች። የያፌት ጫማ ስለሆነች ያፌት ትንሽ ብር ወሸቅ ስለሚያደርግለት ያፌት ያላትን ነገር ሁሉ ለመሞከር ትሞክራለች፣ ትራሯጣለች። በእርግጥ አይሳካላትም። እንደዚህ ውሻ ሆና እየቀረች ነው። ግን በስተመጨረሻ ላይ እንዳታነሽኝ ብሎ ሲከለክላትም በጣም ምን አይነት አማች ነው፣ የእህቴ ባል አይደለክም፣ እሷ በጣም ነው የምትወደኝ፣ ሉሊት ደግሞ እህቴ እህቴ ትላለች። በአሁኑ ሰዓት ቤዛ በጣም ጨንቋታል። ቤዛ ልጁ ስለ ድርጅቷ ነው መሰለኝ ወረቀት እያሳተመም ያመጣላታል። ግን ቤዛ እነናቴን ትታለች። ከማንም ሰው ጋር የእግዚአብሔር ሰላምታ ማቅረብ አቆማለች እያሉ ነው ቢኒና ናቱ በጣም እየተመካከሩ ነው። ስለዚህ ልጁ ምን እንዳረጋት ካሜራ ቤት ውስጥ ተደቅኖ ምን እንደሚሰጣት ምን እንደሚያወሩ ካሜራ ቤት ውስጥ ተደቅኖ ማታ ማታ ሲመቸው የኔናታ እየሄደ ካሜራውን እያየ ነው። በእሷ መገለባበጧና እሷ ልጁን አምና ልጁ ከልጁ ጋር እንደዚህ መራሯጧ በጣም እየገረማቸው ነው። ምክንያቱም ምን እንደሆነ አላቅም፣ ወይ ለጥቅም ቀርቧት ሊሆን ይችላል እንጂ በነፃ አይደለም፣ የሆነ ችግር እንዳይፈጥርባት ብለው በጣም ናታና ቢንያም ፈርተው በጣም እየተመካከሩ ነበረ። ግን ነገሮቹ እንግዲህ ውድ ተመልካች በሚቀጥለው ቪዲዮ የእነሱን ነገር አብረን እያየን እንከታተላለን። ኤፍራታ ደግሞ በጣም ጨንቋታል። ኤፍራታ እንግዲህ የኔ ናታን ነው የምትፈልገው። ጽፎን ደግሞ እንደዚህ አትበይ ኤፍራታ ትዳር ይዛ ሞቅ ያለ ትዳር ይዛ ቁጭ አለች እንዳቲ ብሎ ነው በጥፊ እየወለወላት ያለ። እንግዲህ ውድ ተመልካች እሷም እንግዲህ ትዳር ነው የፈለገችው ይመስለኛል። ያው እንግዲህ እየተደበደበችም ነው፣ ስልኳንም ቀምቷታል። ወደሚሄድ ይሄ ድራማ የት እንዴት እንደሚሆን አብረን እንከታተላለን። እናንተም subscribe እና like እያረጋችሁ ይሄንን ቻናል ከፍ ከፍ ማድረግ ትችላላችሁ። የደውሏ ምልክት ጠቆር ጠቆር አድርጉ ውድ ተመልካች። እንግዲህ የዛሬ ቪዲዮ ይሄን ይመስላል። መልካሙን ያጋጥማቸው፣ ድራማም ሆነ እውነትም ሆነ ለሁላችንም መልካሙን እንዲያጋጥመን ምኞቴ ነው። መልካም ቆይታ ይሁንላችሁ።
ምንም ነገር።
እንድትለኝ አልፈልግም። እሺ ምንም ያንተ ትንሽ ቀን ማለቂያ የለውም። ለዛ ለማይሆንና ለማይረባ ፍቅር ስትል የኔን ደስታና ልጅነት ሳይቀር ነጠቀኝ።
ዝም በይ። የምትናገሪው ነገር እያስተዋልሽ ተናገሪ፣ እንዳታበሳጭ።
ብትበሳጭ ምን ልታደርገኝ ነው? ልትመታኝ?
ረፊ፣ ድራማ አትስሪ። ስለ እኔ ፍቅር ትንፍሽ እንዳትይ።
አረ ትንፍሽ እንዳለል አይደለ? በጣም ጥሩ። ትሰማኛለህ? እኔን ከዚህ በኋላ አንድ ቃል እንዳትናገረኝ፣ እንዲሁም ደግሞ ለመቆጣጠር እንዳትሞክር። እሺ?
አንቺ ልጅ እረፊ፣ ትዕግስቴን እንዳታስጨርሽ።
ምንም ቢፈጠር አይገርመኝም። እሺ? ምንም ነገር አንተ ስለፈለግክ ብቻ ጽዮን የሆነ ነገር ታደርጋለች ብለህ እንዳታስብ።
አትለፍልፊ፣ ዝም በይ።
ዝም አልልም። ዝም ልል አልችልም። እሺ? በጭራሽ ዝም አልልም።